ሰላም ጤና ይስጥልን፣ እንደምናላችሁ ሁሉ ሰላም ሁሉ አማን። ይህ መልካሙ ሚዲያ ነው። የዕለቱን ዓለም አቀፍ ዜና ትንታኔያችንን ይዘን መጥተናል። አብራችሁን ቆዩ። የአሜሪካ ወታደር ለሩሲያ የውጊያ ታንክ መረጃን ለመስጠት ሞክሯል በሚል ክስ ቀረበበት። ንቁ ተረኛ ወታደር ስለ ዩናይትድ ስቴትስ ጦር ዋና ተዋጊ ታንክ ለሩሲያ መንግስት ሚስጥራዊነት ያለው መረጃ ለማስተላለፍ በመፈለግ ተከሷል ሲል የአሜሪካ የፍትህ ዲፓርትመንት አስታውቋል። ቴይለር አደምሊ የብሔራዊ መከላከያ መረጃን ለውጭ ጠላት ለማስተላለፍ በመሞከርና ቁጥጥር የተደረገባቸው ቴክኒካዊ መረጃዎችን ያለ ፈቃድ ወደ ውጭ የመላክ ሙከራ በሚል ክስ ቀርቦበታል ሲል የፍትህ ዲፓርትመንት በሰጠው መግለጫ ይፋ አውጥቷል። የብሔራዊ ደህንነት ረዳት ጄኔራል አቃቢ ሕግ ጆን ኤ ኢዘንበርግ እንዳሉት ሊ የአሜሪካ ጦር የሚጠቀመውን ዋና የውጊያ ታንክ የሆነውን M1A2 አብራምስ ተግባር በተመለከተ ስሱ ብሔራዊ መከላከያ መረጃን ወይም ሚስጥራዊ ሰነዶችን ለሩሲያ ለማስተላለፍ ፈልጎ ነበር ብለዋል። በሰኔ ወር ሊ ወደ ኦንላይን ሄዶ ለሩሲያ ዜግነትን በመለወጥ ለሩሲያ መረጃ ለማቀበል መሞከሩም ተደርሶበታል ተብሏል። በመልእክቶች ውስጥ ከፍተኛ ሚስጥራዊ የደህንነት ማረጋገጫ ያለው ሊ ስለ M1A2 አብራምስ ታንክ አሰራርና ተጋላጭነቶች በኤክስፖርት ቁጥጥር የሚደረግ ቴክኒካዊ መረጃ አስተላልፏል ብሏል። ድክመታቸውን ለማረጋገጥ በመሞከር ዩኤስኤ ደስተኛ አይደለችም ሲል ሊ ዘግቧል። በዚህ ጊዜ እኔ በማንኛውም መንገድ እዛ ስሆን የሩሲያ ፌዴሬሽንን ለመርዳት ፈቃደኛ ነኝ በማለትም ማረጋገጫ ሰጥቷል። ሮማን ሮዝሃቭስኪ እንዳሉት ሊ በመቀጠል ስለ ታንክና ሌሎች የአሜሪካ ወታደራዊ ስራዎች ሰነዶችንና መረጃዎችን የያዘ memory card በእጁ ላይ ወደ ሩሲያ የስለላ officer ነው ብሎ ያመነው ሰው ጋር በአካል ተገናኝተው ተወያይተዋል ብለዋል። ሮዝሃቭስኪ የዛሬው መታሰር አሜሪካን ስለ መክዳት ለሚያስብ ሁሉ ትልቅ መልእክት ያስተላልፋል፣ በተለይም የትውልድ ሀገራቸውን ለመጠበቅ ቃል ለገቡት አካላት ብለዋል። በአጋጣሚ በአሳቻ ጊዜ ቦታና ሁኔታ ውስጥ ሊ ይዞት የተገኘ ሚስጥራዊነት ያላቸው ሰነዶች እንዲያቀርብ አልታዘዘም ነበር። አንዳንድ ምልክት የተደረገባቸው የተያዙ ያልተለመዱ መረጃዎች ናቸው ሲል አቃቢ ሕግ ተናግሯል። በስብሰባው ወቅት ሊ በ SD ካርዱ ላይ ያለው መረጃ ሚስጥራዊነት ያለውና የተከፋፈለ እንደሆነ ተናግሯል ሲል አቃቢ ሕግ ይፋ አውጥቷል። መረጃውን ሊ በኤልፓሶ ቴክሳስ በሚገኘው የማከማቻ ክፍል በ July 31 በተደረገ ስብሰባ ላይ ከ M1A2 አብራምስ ታንክ ቆራጭ ሃርድዌር ለሩሲያ መንግስት ለመስጠት ሞክሯል ተብሏል። ይህን ካደረገ በኋላ ሊ የሩሲያ መንግስት ተወካይ ነው ብሎ ላመነው ግለሰብ ተልኮ ተፈጽሟል፣ ተልኮ አልቋል ሲል መልእክት ማስተላለፉንም ይፋ አውጥቷል። ይህንን ሁሉ ካደረገ በኋላ ሊ ለሩሲያ መንግስት ባለስልጣናት ዋና ተወካይ ቁልፍ ሰው ነው ብሎ ላመነው እንግዲህ ተልኳችንን ፈጽመናል፣ ተልኮ ተጠናቋል የሚል መልእክት ስለማስተላለፉም ተደርሶበታል። ይህ በእንዲህ እንዳለ ዋይት ሀውስ ትራምፕ ከፑቲንና ከዘለንስኪ ጋር ለመነጋገር በሩ ክፍት ነው ብሏል። አስተዳደሩ ሩሲያ ከፕሬዝዳንት ትራምፕ ጋር የመገናኘት ፍላጎት እንዳላትና ዩናይትድ ስቴትስ በዩክሬን ያለው ጦርነት እንዲያበቃ ትፈልጋለች ሲልም አክሏል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲንና ከዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ጋር የመገናኘት ሀሳብ ክፍት ናቸው ሲል ዋይት ሀውስ ገልጿል። የዋይት ሀውስ የፕሬስ ሴክሬታሪ ካሮሊን ሌቪት በሰጡት አስተያየት የሩሲያ ባለስልጣናት ከትራምፕ ጋር የመገናኘት ፍላጎት እንዳላቸው ገልጸውልኛል ብለዋል። ሌቪት እንዲህ አይነት ስብሰባ መቼና የት እንደሚካሄድ ባይገልጹም አሶሺየትድ ፕሬስ ማንነታቸው ያልታወቁ የዋይት ሀውስ ባለስልጣንን ጠቅሶ ስብሰባው በአንድ ሳምንት ጊዜ ውስጥ ሊካሄድ እንደሚችልም ዘግቧል። ሩሲያውያን ከፕሬዝዳንት ትራምፕ ጋር ለመገናኘት ፍላጎታቸውን ገልጸዋል። ፕሬዝዳንቱም ከፕሬዝዳንት ፑቲንና ከፕሬዝዳንት ዘለንስኪ ጋር ለመገናኘት በራቸው ክፍት ነው ሲል ሌቪት ለፕሬስ አባላት በኒውዮርክ ታይምስ ላይ የወጣውን ዘገባ ተከትሎ ትራምፕ በሚቀጥለው ሳምንት በሩሲያ ከፑቲን ጋር ሊገናኙ እንደሚችሉም ተናግረዋል። በዛ ቀን የአፕል ዋና ስራ አስፈጻሚ ቲም ኩክ በኦቫል ኦፊስ ውስጥ ሲያስተናግዱ ትራምፕ ራሱ ዘለንስኪና ፑቲን ለሶስት ስብሰባ ሊስማሙ ስለሚችሉበት ሁኔታ ተጠይቋል። ትራምፕ ግልጽ ያልሆነ ነገር ግን ጥሩ ምላሽ ሰጥተዋል። እነሱ የሚያደርጉት በጣም ጥሩ ተስፋ አለ እና የት እንደሆነ አልወሰንም፣ ግን ዛሬ ከፕሬዝዳንት ፑቲን ጋር ጥሩ ውይይት አድርገናል። ዙሩን የምንጨርስበትና የዚያን መንገድ መጨረሻ የምናጠናቅቅበት በጣም ጥሩ እድል እንዳለ ተስፋ እናደርጋለን ብለዋል። ይህ የሆነው ዊትኮፍ ወደ ሩሲያ ሄደው ከባለስልጣናት ጋር ከተነጋገሩ ከጥቂት ሰዓታት በኋላ መሆኑም ታውቋል። በማህበራዊ ሚዲያ ልዑክ ጽሑፍ ላይ ትራምፕ ዊትኮፍ ከፑቲን ጋር በጣም ውጤታማ የሆነ ስብሰባ እንዳደረጉና ትልቅ ማሻሻያ ስለመታየቱም ማረጋገጫ ሰጥተዋል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ እዚህ ላይ እናበቃለን። ቻው፣ መልካም ጊዜ።